ታሪኩ የሚጀምረው ሰማንታ የተባለች ሴት ባለቤቷ ቢል በሞት ከተለያት በኋላ ቅስሟ ተሰብሮ ስታለቅስ በማሳየት ነው። ባለቤቷ አመለሸጋው ቢል በሰው እጅ ከተገደለ በኋላ ማን እንደገደለው እንቆቅልሽ ሆኖ ቀረ። ሕይወቷም ተመሰቃቀለ። ድንገት ሳታስበው ግን በራሷ መንገድ በዛች በተረገመች ምሽት ምን እንደተፈጸመ ልትደርስበት ቻለች። የባለቤቷን ገዳይ ማንነት የደረሰችበት ሕይወቷን አደጋ ላይ ጥላ ነው። በባለቤቷ ሞት ጥልቅ ሐዘንና ጭንቀት ላይም ወደቀች። ከዚህ በኋላ ብኖር ባልኖር ብላም አሰበች። እናም ሽጉጡን ይዛ ባለቤቷ ወደ ተገደለበት ስፍራ መራች። በከባድ ሐዘን ተውጣ በእግዚአብሔር ላይ የነበራትን እምነት ሙሉ በሙሉ አሟጣ ሕይወቷን ለማጥፋት ቆርጣ ሽጉጡን ስትደቅን ድንገት ማይክና ኪሻ የተባሉ ሕፃናት ከአንድ የመጋዘን ጠባቂ አምልጠው ሲሮጡ ተመለከተች። ጠባቂው ድንገት ከመደብር ዕቃ ሲያነሱ እጅ ከፍንጅ ያዛቸው። ከጥቂት ደቂቃ በኋላ ሁለቱም ሕፃናት መንገድ ሲያቋርጡ በፍጥነት ሲመጣ የነበረ መኪና ኪሻን ገጭቷት ሄደ። በሁኔታው የተደናገጠችዋ ሰማንታ ሽጉጧን ጥላ ወደ ልጆቹ ሮጠች። ወንድሟ የሚይዘው የሚጨብጠው ጠፍቶት እህቱን የሚታደግለት ሰው ፍለጋ በዶፍ ዝናብ መሃል ግራ ቀኙን ይመለከታል። ሰማንታ አደጋ የደረሰባትን ልጅ ይዛ ወደ ሆስፒታል አመራች። የህፃኗን ሁኔታ በድንገተኛ ክፍል ውስጥ ሆና በጭንቀት መጠባበቅ ጀመረች። ተረኛዋ ነርስ ሁኔታው ለከፋ ነገር እንደማይሰጥ ነገራት። ሁኔታውን ለማየት ወደ ተኛችበት ክፍል ስትገባ ኪሻ እንቅልፍ ወስዷት ነበር። ተሰናብታቸው ልትወጣ ስትል ልጅቷን ድጋሚ እንደምታያት ለወንድሟ ቃል ገብታ ተለየችው። እየወጣች እያለ የልጅነት ጓደኛዋ የሆነው ጆ የተባለ ሰው በድንገት አገኘችው። የህፃኗ የቅርብ ዘመድ ስለነበር ድጋሚ ለመገናኘት ቀጠሮ ተያይዘው ተለያዩ። ጆ ወደ ኋላ ተመልሶ ሳማንታን በትምህርት ቤት ውስጥ ሲተዋወቃት አስታወሰ። የቅርብ ጓደኛውና ጠባቂ መላኩም እንደነበረች ትዝ አለው። በእድሜ የሚበልጧቸው ህጻናት ጉልበታቸውን ሲያሳዩ ጣልቃ ትገባ ነበር። በማግስቱ ጠዋት ማይክ በሰማንታ በጣም ተናዶ ደወለላት። ቃል በገባሽው መሰረት ለምን እህቴን መጥተሽ አልጠየቅሻትም በማለትም ተቆጣ። በሁኔታው በጣም አፍራ ስጦታ ገዝታ አድራሻቸውን ፈልጋ ለመሄድ ወሰነች። እናም ኪሻ ወደምትኖርበት አደገኛ ተብሎ ወደ ተፈረጀበት መንደር ደረሰች። ኪሻ መናገር ስለማትችል የምትግባባው በጽሁፍ ነው። የሚያሳድጓቸው አያታቸው ሆስፒታል ወስዳ ስላሳከመቻት አመሰገኗት። ድንገት በቀይ ጨርቅ እጁን እየጠረገ የመጣ ጎረምሳ፣ ይህ ቲም ቢርስ የተባለ ጎረምሳ ባለቤቷ በተገደለበት ስፍራ ነበር ከተባለ ሰው ጋር ተመሳሰለባት። በዚህ አጋጣሚ የልጅነት ጓደኛዋ ጆ በዛ መንደር ስለሚኖር ለመጠየቅ ሄደች። እቤቱ ስትደርስ አልነበረም። የኩላሊት በሽታ ታማሚ ከሆነ ወዲህ ጧሪ የሌላቸው ልጆችን ዲኒስ ከተባለች ሴት ጋር እንደሚንከባከብም አወቀች። በሌላ ጊዜ ስትመለስ ጎረምሳው ቲም ከማይክ ጋር ሲነታረክ ደረሰች። በዚያ ሰዓት ተመሳሳይ ቀይ ጨርቅ ይዞ ነበር። ይህ ጨርቅ ባለቤቷ በተገደለበት ስፍራ ፖሊሶች በማስረጃ ከያዙት ጨርቅ ጋር ይመሳሰላል። እናም የባሏን ግድያ ወደ ያዘው መርማሪ ፖሊስ በመሄድ አሳወቀች። መርማሪ ፖሊሱ ግን ግድ አልሰጠውም። ይልቅስ ከዛ አደገኛ መንደር እንድትርቅ አስጠነቀቃት። የፖሊሱን ምላሽ ከሰማች በኋላ የጠረጠረችውን ጎረምሳ ራሱን ለመከታተል ወሰነች። ምንም እንኳን ከባለቤቷ ግድያ ጋር በተያያዘ የሆነ ነገር እንዳለው እርግጠኛ ብትሆንም ባደረገችው ክትትል ግን ምንም አይነት የወንጀል ምልክት ማግኘት አልቻለችም። ቲምን እየተከታተለችው የባሏ ትውስታ ድቅን አለባት። ስለ አንዲት ያልገባቻት ወፍ ታሪክ መጻፍ እንደምትፈልግ እየገለጸችለት ታወሳት። ዝናብ ሲዘንብ ለምን ፀሐይ እንደሚጋረድ ለማወቅ በደመና መሃል መብረር እንደሚጠይቅም አወሩ። ከደመና በላይ ስትበር ፀሐይን ማየት እንደምትችልና እንደማይበግራትም አወሩ። በማግስቱ ጆንን ለመጠየቅ ስትመጣ በግርግር መሃል የጎረምሳው ቲም ቤት ውስጥ ከማይክ ጋር ለመግባት ቻለች። በቤት ውስጥ የጥይት ቀለሃ፣ የቆራረጠው የጋዜጣ ገጾችን ይበልጥ ተጠራጣሪ የሚያደርጉ ነገሮችንም አገኘች። ድንገት የሰው ኮቴ ሰምታ ከቤቱ ስትወጣ ይዛው የመጣችውን ሳጥን ረስታው ወጣች። ማይክ ነገሩን እንደማይናገርባትና ጆ የሚንከባከባቸው ልጆች ጋር እንድትወስደውም ጠየቃት። ምንም እንኳን በተደጋጋሚ ብትመለከትም ፖሊሶች ቲምን መመርመር አልፈለጉም። ሌላ ፍንጭ ማግኘት እንዳለባት ውስጧ ነገራት። በሌላኛው ትዕይንታችን ጆ የሚንከባከባቸውን ልጆች ሰብስቦ በታሰረበት ወቅት በማረሚያ ቤት የነበረውን ሁኔታ ተረከላቸው። ልጆቹ በቢል እቃዎች መጫወታቸውን ግን ለሰማንታ ምቾት አልሰጣትም። ድንገት መርማሪ ፖሊሱ ደውሎ ቲም በወንጀሉ ተጠርጣሪ እንደነበርና የእምነት ክህደት ቃሉን ተቀብለው እንደተሰናበቱትም ነገራት። ይህም ይበልጥ ጥርጣሬዋን ጨመረ። በሌላኛው ትዕይንታችን ጆ አባቱ በሚገባ እንዳላሳደጉት ለሰማንታ አጫወታት። በዚህም አለ የተባለ የኮምፒውተር ኢንጂነር ለመሆን እየጣረ እንደሚገኝና አንዳንድ መጥፎ ጓደኞቹ የሳይበር ጥቃት ላይ እንዲሰማራ ተጽዕኖ እንዳሳደሩበት፣ በአንድ ወቅትም ከባንክ ብር ለመዝረፍ ሲሞክሩ በፖሊሶች ተደርሶባቸው እንደተያዙና ዘብጥያ እንደወረዱም በግልጽ ነገራት። ምንም እንኳን መጥፎ ሰው ባይሆን ጓደኞቹን አሳልፎ ላለመስጠት አብሮም እንደታሰረ አስረዳት። በማረሚያ ቤቱ ጥቁሮችና ነጮች ጎራ ተለይተው ስለሚጣሉ ለማስታረቅ ጥረት ያደርግ እንደነበር፣ ነገር ግን አንድ ቀን ነገሮቹ ከአቅሙ በላይ ሆኖበት ከአንድ ታራሚ ጋር ተጣልቶ ሕይወቱን ሊያጠፋለት ለትንሽ እንደተረፈ፣ በዚያም ቁጣና ንዴቱን መቆጣጠር እንደቻለ፣ አቅመ ቢሶችን ንቆ ማለፍ እንዳለበትም እንደተማረ፣ ነገር ግን ለ40 ቀን ለብቻው በአንዲት ጠባብ ክፍል ውስጥ በቅጣት መልክ እንደታሰረ፣ በወቅቱም የሚያናግረውና የሚጠይቀው ሰው ስላልነበር አጋጣሚው ወደ እግዚአብሔር ለመጸለይ እንደተጠቀመበት፣ በዚያም በሕይወቱ ለመጀመሪያ ጊዜ ፍቅርና ርኅራሄ ለማሳየት እንደወሰነ አስረዳት። ከእስር ከተፈታ በኋላ ችግር ላይ የወደቁ የመንደር ልጆችን ማሳደግ፣ ማስተማርና መንከባከብ ላይ እንዳተኮረ ነገራት። ድንገት የኩላሊት ህመሙ ተነስቶበት ራሱን መቆጣጠር ተሳነው። ሰማንታ ወዲያው ወደ ሕክምና ወስዳ የኩላሊት እጥበት ሕክምናውን ጀመረ። ከሰዓታት በኋላ ጆ ከህመሙ አገግሞ ስለ ኪሻ ታሪክ መናገር ጀመረ። እናታቸው ሱሰኛ እንደነበረችና ዞር ብላ እንደማታያቸው፣ አንድ ቀን ማይክ ውጪ እየተጫወተ እያለ ኪሻ ቤት ውስጥ እንደነበረች፣ ብድርሽን አልከፈልሽም የሚለው ሰው እናታቸውን ገሎ ቤቱን በእሳት እንዳጋየው፣ የኪሻንም ጩኸት የሰሙ ሰዎች ከቃጠሎ እንደታደጓትና ከዚያ ወዲህ መናገር እንደተሳናት አስረዳት። በኋላ ላይ ሰማንታ ባሏ በሞት እንዳጣችውም ጆ አወቀ። ኪሻ የመኪና አደጋ የደረሰባት ቦታ ለምን እንደተገኘችም ተረዳ። ጠዋት በማለዳ ሁሉም ተሰባስበው እየተጫወቱ ጆ ግን አልነበረም። ህመሙ ስለተባባሰበት ድንገተኛ ክፍል ውስጥ ገባ። የኩላሊት እጥበት ማካሄድ ከዚህ በኋላ ምንም እንደማይፈይድለት፣ በአስቸኳይ የኩላሊት ንቅለ ተከላ እንደሚያስፈልገውም ተነገረው። ልክ እንደ ልጅነታቸው እንደሚያደርጉት ስዕልም ስላ ሰጠችው። ማይክም ሊጠይቀው መጣ። ኪሻ በመኪና የተገጨችው ከአንድ መንደር ምግብ ሰርቀው ሊሮጡ ሲሉ እንደነበረም ለጆ ተናዘዘ። ጆ ምን ማለት እንዳለበት ግን ግራ ገባው። ማይክ ለምን አባቴ አትሆንም በማለት ጆን ጠየቀው። ሰማንታ ማይክን ይዛ ወደ ሰፈራቸው ሲመለሱ ትልቅ የምስራች ጠበቃቸው። ኪሻ ድንገት መናገር ጀመረች። በዚህ የተደሰቱት አያታቸው የመጠጥ ሱሳቸውን እርግፍ አድርገው ለመተው ወሰኑ። ኪሻ በደስታ የሳለቻቸውን ስዕሎች ለሰማንታ አሳየቻት። አንድ ስዕል ትኩረቷን ሳበው። ለባለቤቷ በስዕል መልክ ታሳየው የነበረው የወፍ ምስል ጋር ተመሳሳይ ስዕል ሆነባት። እናም ሰማንታ ይህን ስዕል ከየት እንዳገኘችው ኪሻን ጠየቀች። ኪሻ በሰማንታ ሁኔታ ተደናግጣ ምንም መናገር አልቻለችም። ወደ ማይክ በመሄድ ማን እንደሰጣቸው ስትጠይቀው ጎረምሳው ቲም እንደሰጣቸው ነገራት። በቀጥታ ወደ ቲም ቤት አመራች። እቤት ስትደርስ ተመሳሳይ የወፍ ስዕል አገኘች። ሽጉጡን ደቅና እውነተኛ ማንነቱን እንዲናገር አስፈራራችው። ቲም ባለቤቷን እሱ እንዳልገደለውና እንዳትተኩስበት ከነገራት በኋላ በወቅቱ የተፈጠረውን ነገር አስታውሶ ነገራት። ባለቤቷ ቢል የሆነ እቃ ሊያደርስ እንደመጣ፣ ኃይለኛ ዝናብ ይዘንብ ስለነበር ትንሽ እንደቆየ፣ መኪና አልነሳ ስትለው እንደገዛውና ተሰናብቶ ትንሽ እንደሄደ የተኩስ ድምፅ እንደሰማ፣ ወደ ተተኮሰበትን ቦታ ሲሄድ ቢል ክፉኛ በጥይት ተመቶ ወድቆ እንዳገኘውና ሊረዳውም እንደሞከረ፣ አትልፋ አልተርፍም ብሎ ከያዛቸው ስዕሎች አንዱን እንደሰጠ፣ ሰማንታ የምትባል ሴት አግኝተህም ምንጊዜም ከደመና በላይ ሁሌ እንደምጓዝ ንገርልኝ ብሎ እንደነገረውም ነገራት። ሰማንታ የነገራትን ነገር እውነት መሆኑን በዛሽ ምልክት አመነች። ምክንያቱም ራሷ የጻፈችው ታሪክ ነበር። ከዚያም የደቀነችውን ሽጉጥ ጥላ ስቅስቅ ብላ አለቀሰች። ኩላሊት የሚለግሰው ሰው እስከሚያገኝ በመጠባበቅ ላይ የሚገኘው ጆ ደብዳቤ ጽፎላት ነበር። ዳግም እንደሚያገኛት፣ ከደረሰባትም ሐዘን ስብራት እፎይታ እንድታገኝ እንደሚያግዛት፣ ወደ እግዚአብሔርም እንድትመለስ፣ ጌታ ኢየሱስ ክርስቶስ ምንም ያህል እንደሚወዳትና እንድትጸልይ ይገልጻል። ወደ ሆስፒታሉ ስትደርስ ማይክ፣ ኪሻና አያታቸውን አገኘች። ባለቤቷ በግድያ እንዳጣች ሰምተው ስለነበር አቅፈው አጽናኗት። የትንም ያህል ብናዝን፣ ብቸኛ ብንሆን፣ እግዚአብሔር ያለ ቅድመ ሁኔታ እንደወደደን ሁሉ ሌሎችን ያለ ቅድመ ሁኔታ መውደድ እንዳለባትም ተማረች። ወደ ምድር የመጣንበትን ዓላማ ለማሳካት ተስፋ መቁረጥ የለብንም። ሸክማችን ሁሉ የሚሸከመውና ጭንቀታችንን ሁሉ የሚያስወግደው እግዚአብሔር እንደሆነም ተረዳች። እናም ይቅር ለማለትና ደስተኛ ለመሆንም ወሰነች። ይቅር ማለት ሲባል በደሉን አቃሎ መመልከት ማለት አይደለም፣ ወይም እንዳልተፈጠረ መሆንም ማለት አይደለም። ከዚህ ይልቅ ቂም መያዝ ከበደሉ የበለጠ ጤንነታችንንና ከሌሎች ጋር ያለንን ግንኙነት እንደሚጎዳ በመገንዘብ ጉዳዩን መተው ማለት ነው። የቀረውንም ነገር ጌታ ኢየሱስ ክርስቶስ እንደሚሰራላት እምነት ጣለች።
ኢየሱስ ክርስቶስ እርሱ ጌታ ነው። ለዛሬ ይዘንላችሁ የቀረብነው ፊልም አበቃ። በሌላ ፊልም ተመልሰን እንገናኛለን። ሰላም ቆዩን።